ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ እንድንወያይ ዶክተር ሙሉጌታ ካሳሁን ጋብዘናል። ዶክተር ሙሉጌታ ካሳሁን በመላው ዓለም ለምትገኙ ኢትዮጵያውያንም ለህብር ሬዲዮ አድማጮችም አዲስ አይደሉም። በአሜሪካ ጦር ኃይል ውስጥ በሌተናል ኮሎኔልነት ማዕረግ አገልግለዋል። በሙያቸው የቀዶ ጥገና ስፔሻሊስት ናቸው። በዚህ በላስ ቬጋስ የተለያዩ ታላላቅ ሆስፒታሎች በሙያቸው አገልግሎት እየሰጡ ይገኛል። በተለይም በአሁኑ ወቅት ያለውን የኢትዮጵያ ሁኔታ በተመለከተ ከዚህ ቀደም እንደምናደርጋቸው ሁሉ በወቅታዊ ጉዳይ ላይ እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር ሙሉጌታ፣ እንደምን ሰነበቱ?
ጤና ይስጥልኝ ሀብታሙ፣ እንደምን ሰነበትክ?
እግዚአብሔር ይመስገን። ዶክተር ሙሉጌታ፣ እስቲ በተለይ የአሸባሪ ህወሓት መሪ ዶክተር ደብረጽዮን በአደባባይ ለመገናኛ ብዙኃን ከኢትዮጵያ መንግስት ጋር ይፋ ያልሆነ በሶስተኛ ወገን የሚደረግ ድርድር ውስጥ መግባታቸውን ገልጸዋል። የኢትዮጵያ መንግስት ይሄን ውይይት እስከምናደርግ ድረስ እንግዲህ በይፋ ይሄንን ሊያስተባብል አልቻለም። አስቀድሞ እንግዲህ ከእነ አቶ ስብሐት ነጋ መፈታት ጀምሮ ይሄ ጉዳይ ደግሞ እንደማይቀር ሲጠቀስ ነበር። የተለያዩ መግለጫዎች ወደዚህ እንደሚያመሩ የሚታይበት ሁኔታ አለና ይህ ምናልባት በአጠቃላይ ጦርነቱን ተከትሎ ለመጣው ጥፋትና ውድመት በኢትዮጵያ ሕዝብ በኩል የሚጠበቅና የሚፈለግ ውሳኔ ነው ወይ? መንግስት እንዲህ አይነት እርምጃ መውሰዱ እንዴት ያዩታል?
በጣም ጥሩ ጥያቄ ነው። በመጀመሪያ ደረጃ በሁለቱ ወገኖች መካከል የሚደረግ የሰላም ድርድር አስፈላጊ ነው። ድርድሩ ደግሞ የሚደረገው ሁለቱም ክፍሎች የራሳቸውን interest ለማስጠበቅ ነው ድርድር የሚያደርጉ። እና በአሁኑ ሰዓት በመጀመሪያ በአንደኛ ደረጃ ዶክተር ደብረጽዮን ወጥቶ ድርድር እየተደረገ መሆኑን መግለጫ ሰጥቷል። መግለጫ ሲሰጥ የትግራይን ሕዝብ interest ከማስጠበቅ አንጻር፣ በተለይም ደግሞ ድሮ የነበረው status quo እንዳይቀየር በሚል ሁኔታ፣ ማለት ምንድን ነው፣ የትግራይ አስተዳደር ወይም ክልል የሚባለው ክፍል እንዳለ እንዲቀጥል፣ ማለት በአሁኑ ሰዓት ወልቃይትን፣ ጠገዴን ድሮ በጉልበት ወያኔ ያለምንም የፖለቲካ ቅድመ ሁኔታ ወይም ደግሞ በምክር ቤት እንኳ ያልተወሰነ፣ አጠቃላይ መንግስት ባልተመሰረተበት ጊዜ ነበረ ክልል ብሎ ክልሎቹን ወስኖ ለራሱ የሚፈልጋቸውን መሬቶች ከወሎ የራያን መሬት፣ ከአፋርም እንዲሁም ደግሞ ጎንደር ክፍለ ሀገር ከሚባለው አብዛኛውን የሁመራን፣ ጠገዴንና የጠለምትን መሬት የወሰደው። እና ይሄን እንዳለ ወደ ትግራይ ክልል እንዲደረግ፣ ከዛም በኋላ rumor የሚደረገው እና በአሁኑ በከፍተኛ ደረጃ የማይታወቀው ምንድን ነው? የአማራ ህዝብ ለትግራይ ህዝብ threaten እንዳይሆን፣ የአፋር ህዝብ ለትግራይ ህዝብ threaten እንዳይሆን በድብቅ እየጠየቀ ያለው፣ ወያኔ እየጠየቀ ያለው እና በአሁኑ ሰዓት ብአዴንም ሆነ በኢትዮጵያ መንግስትም በዶክተር አብይ መንግስትም እየተጠየቀ ያለው የአማራን ህዝብ ትጥቅ የማስፈታት ጉዳይ፣ ይሄ ጥያቄ ከወያኔ ነው የመጣው እየተባለ rumor አለ። እና እነዚህ እንግዲህ የትግራይን ህዝብ interest short term እና long term የሆነ interest ኦችን የማስጠበቅ ሁኔታ አለ። በዚህ በኩል ስንመለከት ደግሞ በኢትዮጵያ መንግስት የኢትዮጵያ መንግስት ምን አይነት interest ነው እያስጠበቀ ያለው የሚለውን ማየት አለብን። ድርድር የሚባለው በመጀመሪያ ደረጃ የኢትዮጵያ መንግስት honest ነው ወይ፣ ለህዝቡ ግልጽ ሆኖ ከወያኔ ጋር ድርድር እያደረግን ነው ወይ የሚል ግልጽ የሆነ አቋም አልወሰደም። ድርድሩን በግልጽ ከመውጣትም በላይ እንደገናም ደግሞ የሚደራደርበት ጥቅሙና ጉዳቱን ለኢትዮጵያ ሕዝብ አላቀረበም። እና ያ በሆነበት ሁኔታ ላይ ነው indirectly እየተደራደሩ፣ ጭፍን በሆነ፣ ህዝብን ያላማከለ፣ ህዝብን ያላስተዋወቀ ድርድር እየተደረገ ያለው። በሁለተኛ ደረጃ in the long term እና short term ለኢትዮጵያ ህዝብ፣ በተለይም ደግሞ ለተጎዱት ለአማራ ህዝብና ለአፋር ህዝብ ጥቅም ሊያመጣ የሚችለው ምንድን ነው ይሄ ብሎ ጥያቄ ውስጥ አልገባም። በክልል ያሉ መንግስቶች፣ ለምሳሌ የአፋር ክልል የራሱ መንግስት አለው፣ አማራ የራሱ ክልል መንግስት አለው። እነዚህ በምን አይነት ሁኔታ ነው interest ኣችንን ለህዝባችንን interest ሊያስጠብቅ የሚችለው የሚለውን ይሄን ሁኔታ በግልጽ ያልጠቀሰ ነው። ከዛ እንደገና ደግሞ በመጀመሪያ ደረጃ ወያኔም ሆነ ኦነግ ሸኔ በ terrorist እንትን ላይ በምክር ቤትም ሆነ በኢትዮጵያ መንግስት ተወስኖባቸዋል terrorist organizations እንደሆኑ። እና ከ terrorist ጋር አንደራደርም የሚል አቋም የኢትዮጵያ መንግስት አቋም ወስዷል። ይህን አቋም እንዴት አድርጎ ነው ሊቀይረው የቻለው? ምንድን ነው እንትን የተደረገው? እና እነዚህን ሁኔታዎችን እንትን ባላደረገ መልኩ ላይ ነው አሁን የኢትዮጵያ መንግስት እየተደራደረ ነው የሚባለው። እና አንደኛ ግልጽ ነው፣ የዶክተር አብይ መንግስት ለኢትዮጵያ ሕዝብ እየተደራደርኩ ነው፣ የምደራደርበት ምክንያት ይሄን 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 ሁኔታዎችን ያሟላል፣ ለኢትዮጵያ ሕዝብ Short term፣ long term ይሄን ጥቅም ሊያመጣ ይችላል፣ በምደራደርበት ጊዜ ይሄን ልመልስ ላልመልስ እችላለሁ የሚለውን ነገር ቅድመ ሁኔታዎች መሟላት አለባቸው። የኢትዮጵያ ሕዝብ ማወቅ አለበት። የዶክተር አብይን መንግስት ወደ ስልጣን ያመጣው የኢትዮጵያ ሕዝብ ነው እና የኢትዮጵያ ሕዝብ የማወቅ መብት አለው። ይህ ሳይደረግ ግን በአፋር ሕዝብ ደም፣ በአማራ ሕዝብ ደም እንዲሁም ደግሞ በቀሪው የኢትዮጵያ ሕዝብ ትናንትና የተገደሉ፣ ቄሮ ተብሎ የተጨፈጨፉ፣ እስር ቤት ውስጥ የገቡ ብዙ ኦሮሞዎች አሉ። ብዙ ሶማሌዎች ከፍተኛ የሆነ ደም ከፍለዋል። አጥንታቸው ተከስክሷል። እነዚህ ሰዎች ይህ ሁኔታ ባለበት ከወያኔ ጋር የሚደረግ ድርድር ካለ የኢትዮጵያን ሕዝብ ጥቅም የማያስጠብቅ ነው። ወደፊትም ቢሆን ደግሞ ድርድሩ የኢትዮጵያን ሕዝብ interest ስለማያስጠብቅ የኢትዮጵያ ሕዝብ ለዶክተር አብይ ያለው confidence እየቀነሰ ስለሚመጣ እኔ የምፈራው የኢትዮጵያን ሕዝብ ወደ እርስ በርስ ጦርነት ሊወስድ የሚችልና አገሪቱን destabilize ሊያደርግ የሚችል ድርድር ነው ብዬ ነው የማምነው።
ዶክተር ሙሉጌታ፣ ቀደም ሲል አንስተውታል። እንግዲህ በተለይ በህወሓት በኩል ሊነሱ የሚችሉ ጥያቄዎች አሉ። በአንድም ሆነ በሌላ መንገድ ከዚህ ቀደም በተለያዩ መንገዶች ሲያንጸባርቋቸው የነበሩ ናቸው። በቅድመ ሁኔታነት ሲያቀርቧቸው የነበሩ ጉዳዮች የወልቃይት ጉዳይ አለ፣ የራያ ጉዳይ አለ። አሁን እንዳሉት ደግሞ እስከ መጨረሻው ድረስ የአፋርና የአማራ ክልል ለእኛ ስጋት እንዳይሆን፣ በተቃራኒው እንግዲህ ይሄ ከባድ መሳሪያ የታጠቀ ኃይል ለህዝብ ስጋት እንዳይሆን ትጥቁን እስኪፈታ ድረስ ድርድር የሚባል መደረግ የለበትም፣ ወንጀለኞችን አሳልፎ ሳይሰጥ ድርድር የለም የሚለው አቋም መለወጥ በምን መንገድ ነው ከዚህ ኃይል ጋር በዚህ ደረጃ ድርድር አድርጎ የኢትዮጵያን ህዝብ ጥቅም ማስከበር የሚቻለው? በተለይም ደግሞ ለአማራና ለአፋር ህዝብ የሚያመጣው ውጤት?
በመጀመሪያ ደረጃ ድርድሩ ግልጽ ያልሆነበት ዋናው ምክንያትና indirectly ውስጥ ለውስጥ የሚደረገው ድርድር ምክንያቱ ይሄ ነው እኮ። ምክንያቱም የኢትዮጵያን ህዝብ ጥቅም የሚያስጠብቅ ቢሆንና የዶክተር አብይ መንግስት confidence ቢኖረው፣ የኢትዮጵያን ህዝብ ጥቅም አስጠብቃለሁ ብሎ confidence ቢኖረው ኑሮ በግልጽ ነበረ ድርድሩን ማድረግ የሚገባው የነበር። እና ተደራዳሪዎቹ በኢትዮጵያ መንግስት በኩል እነዚህ እነዚህ ሰዎች ተደራዳሪዎች ናቸው፣ ከዚህ አንጻር ነው የምንደራደረው የሚል ቅድመ ሁኔታዎች መቀመጥ ነበረባቸው። ለምሳሌ የወያኔ terrorist organization በ terrorist ነት እንትን ሊሰየምበት የቻለው፣ በኢትዮጵያ መንግስት terrorist organization ነው ሊባልበት የቻለበት ቅድመ ሁኔታዎችን ያሟላው በምንድን ነው? Indiscriminately የሆነ፣ ምንንም ሰውንም ያልመረጠ፣ ከብቶችን እንስሳዎችን ያልመረጠ ጭፍጨፋ የተካሄደበት፣ ሴቶችን rape የተደረጉበት፣ ከቦታቸው displace ሆነው እንዲለቁ የተደረገበት ሁኔታ ስላለና በአጠቃላይ ከናዚ በኋላ በሰዎች ጎሳቸው ወይም ደግሞ በ ethnic እንትናቸው የተጨፈጨፉበት፣ በአንድ ጉድጓድ ውስጥ የተቀበሩበት ሁኔታዎች ስላለ ነው የኢትዮጵያ መንግስት ወያኔን terrorist ያለው። እነዚህ ሁኔታዎች በምን አይነት ሁኔታ ተቀይረው ነው በአሁኑ ሰዓት የኢትዮጵያ መንግስት ሊደራደር የቻለው? ከተደራደረ ደግሞ በመጀመሪያ ደረጃ በተለይ terrorist የተባለው organization መሳሪያውን ማውረድ አለበት። መሳሪያውን ካወረደ በኋላ መጨረሻ ላይ ያለው የተወሰነ ጊዜ gracing period፣ ሁለቱም ሊበርዱበት የሚችሉበት gracing period ሆኖ threat የማያደርጉበት ሁኔታ እንዳለ ታውቆ ነው ድርድሩ መካሄድ ያለበት። ውስጥ ለውስጥ የዶክተር አብይ መንግስት ከወያኔ ጋር ድርድር በሚያደርግበት ጊዜ ወያኔ ወደ 40,000 ጦሩን አፋር ውስጥ ገብቶ ወደ ሶስት ወረዳዎችን ይዞ ሰው እየጨፈጨፈ ሰዎችን እያፈናቀለ ነው ያለው። እና በአሁኑ ሰዓት በእንደዚህ አይነት ሁኔታ ላይ ወያኔ ሰዎችን እየጨፈጨፈ ባለበት ጊዜ አይዞ ባይነት በርታ ለማለት ካልሆነ በስተቀር ከወያኔ ጋራ በምንም አይነት ድርድር መደረግ አልነበረበትም። ስለዚህ እኔ አንዳንድ የምጠይቃቸው ጥያቄዎች አሉ። ለመሆኑ ወያኔ እንዴት ብሎ ነው ከትግራይ ተነስቶ አፋር ድረስ ሊሄድበት የቻለው? ማን ነው ነዳጁን የሚያቀርብለት? ማን ነው መሳሪያውን የሚሰጠው? ማን ነው መለዋወጫዎቹን የሚያቀርብለት? ይሄ ሁሉ ጥያቄ ውስጥ መግባት ያለበት ሁኔታ ነው። እና በእንደዚህ አይነት ሁኔታዎች መሳሪያቸውን ሳያወርዱ፣ ጥፋታቸውን ሳያምኑ፣ በህዝብ ላይ ያደረሱትን ጭፍጨፋ ሳያምኑ፣ እንዲያውም እነሱ ተበዳይ ሆነው በቀረቡበት ሰዓት የዶክተር አብይ መንግስት indirectly ድርድር እያደረገ ደብረ ጽዮን ለትግራይ ህዝብ ወይም ደግሞ የኔ ነው ለሚለው ክፍል በግልጽ ወጥቶ አቋሙን በሚያሳይበት ሰዓት የዶክተር አብይ መንግስት ግን ዝምታ መምረጡ በእውነቱ አገሪቱን destabilize ሊያደርግ ወደሚችል እና ህዝቦችን ሊያስኮርፍ የሚችል፣ በተለይም ደግሞ የተጎዳውን የአማራንና የአፋርን ህዝብ በመንግስት ላይ የነበረውን አመኔታ በሙሉ አሟጦ እንዲተው የሚያደርግ ሁኔታ ነው ብዬ ነው የማምነው።
ዶክተር ሙሉጌታ፣ እንግዲህ የአፋር ህዝብ ፓርቲ የተቃዋሚ ፓርቲ በአደባባይ ባወጣው መግለጫ የአፋር ክልል ከሚያወጣቸው መግለጫዎች በተጨማሪ ከዚህ ኃይል ጋር ድርድር የሚደረግ ከሆነ ትጥቁን ሳይፈታ ለአፋር ህዝብ ተጨማሪ ስጋት የማይሆንበት ደረጃ ሳይደርስ ክህደት ነው፣ እንዲህ አይነት ነገር እንዳይደረግ የሚል አቋሙን በግልጽ ያደረገበት ሁኔታ አለ። በተቃራኒው በአማራ በኩል የሚንቀሳቀሱ ፓርቲዎች ድምጻቸው የጠፋበት ሁኔታና አንዳንዶችም እንደውም የታሉ ተብሎ እየተጠየቀ ያለበት ሂደት አለና አማራ ህዝብ ላይ እየመጣ ላለው ችግር ስልጣን ላይ ያሉትን ገዢዎቹን ብቻ መውቀስ ይገባል ወይ? በሌላ በኩል ያለው ኃይል ኃላፊነቱን እየተወጣ ነው ወይ በዚህ አስቸጋሪና ወሳኝ ወቅት?
ይሄ በጣም ጥሩ ጥያቄ ነው። በመጀመሪያ ደረጃ በእውነቱ የአፋር ፓርቲ በግልጽ ወጥቶ ወያኔ ለአፋርም ህዝብ ሆነ ለአማራ ህዝብ እንዲሁም ደግሞ ለአጠቃላይ ለኢትዮጵያ ህዝብ threaten በማይሆንበት ሁኔታ መሳሪያውን አውርዶ political organization ኑን አፍርሶ እንደማንኛውም የትግራይ ህዝብ መደራደር ወይም ደግሞ ከኢትዮጵያ ጋር አካል ሆኖ በሰላም ሊኖርበት የሚችለውን ሁኔታ ሳይፈጥር ከወያኔ ጋር የሚደረገው ድርድር ትክክል አይደለም ብሎ መውጣቱ በእውነቱ ሊያስመሰግነው የሚችልና exemplary ነው ብዬ ነው ማምነው፣ ምሳሌ ነው ብዬ ነው ማምነው። ስለዚህ በአማራ ውስጥ ያሉ እንደ አብ አይነት የፖለቲካ ድርጅቶችም ሌሎችም ፖለቲካ ድርጅት ነን ባዮች ወይም አክቲቪስቶች በዚህ ሰዓት ወጥተው በአማራ ላይ ህዝብ የደረሰውን ግፍ እንደገናም ደግሞ መንግስት ደግሞ የኢትዮጵያን ህዝብ ሳያሳውቅ የሚያደርገውን የውስጥ ለውስጥ ድርድር መኮነን ወይም ደግሞ መቃወም ድምጻቸውን አለማሰማታቸው በእውነቱ አሳፋሪ ነው። የኢትዮጵያን ህዝብ represent እናደርጋለን፣ በተለይም ደግሞ የአማራን ህዝብ represent እናደርጋለን፣ ጭቁኑን ህዝብ እንወክላለን ብለው የተነሱ የፖለቲካ ድርጅቶችና አክቲቪስቶች በዚህ ሰዓት ድምጻቸውን ማሰማት አለባቸው። ምክንያቱም ነገ ወያኔ ድርድር ውስጥ እንዳለ መሳሪያውን እንደያዘ፣ ታንኩን እንደያዘ፣ ሰራዊቱን እንደያዘ በሚገባበት ጊዜ ምናልባት ከወር በኋላ፣ ከ6 ወር በኋላ፣ ከ7 ወር በኋላ ጦርነት ይጀምራል። ምክንያቱም ወያኔ በጦርነት ነው የተፈጠረው፣ በጦርነት ነው ያደገው፣ በጦርነት ነው የሚጠፋው እንጂ በድርድርና በሰላም እንትን ሊያደርግ አይችልም። ምክንያቱም ያ ቢሆን ኑሮ እኮ ዶክተር ደብረጽዮን እኮ የዶክተር አብይ መንግስት በ gold ማንኪያ እኮ ነው ስልጣን ያቀረበላቸው። የዘረፉትን ገንዘብ፣ የገደሉትን፣ በ27 አመቱ ያደረሱትን ግፍ ሁሉ እንዳለ ተሰርዞላቸው ያላቸውን ሀብት ይዘው ትግራይን እንዲገዙ ተፈቅዶላቸው እስከ ምርጫ ድረስ ቆዩ ተብሎ ነበር እኮ። ያን መቆየት ሳይችሉ ቀርተው እኮ ነው ወደ 250,000 ጦር አሰልጥነው 200,000 እግረኛ ይዘው እኮ ነው የአማራን እና የአፋርን ህዝብ ወደ 30 አመት ወደኋላ ያስቀሩት። በኢኮኖሚ፣ ፖለቲካ፣ በ resource አጠቃላይ ወደኋላ እንዲቀር ህዝቡን destabilize ያደረጉት። ከዛ በላይ እንደገና ሴቶችን ወንዶችን rape እያደረጉ አጠቃላይ መቀመቅ ውስጥ እንዲገባና ሞራሉ እንዲወድቅ ያደረጉ ሰዎች ናቸው እኮ። አሁን እንደገና ደግሞ የዶክተር አብይ መንግስት ሳያፍር አይኑን በጨው አጥቦ ከነዚህ ሰዎች ጋር እንደራደራለን የሚለው። ስለዚህ መሳሪያቸውን ካላወረዱና እንደገና ደግሞ ይቅርታ ካልጠየቁ በኢትዮጵያ ህዝብ ላይ ያደረሱትን ግፍ በደል ጥያቄ ውስጥ የማይገቡን ከሆነ በእውነቱ ይህ በደል የደረሰባቸው በተለይ ሰፊው የአፋርና የአማራ ህዝብ የዶክተር አብይን መንግስት መቃወም አለበት ባይ ነኝ። እና ያን ካላደረገ ግን ወደፊት ወያኔ እንደገና ተደራጅቶ የአማራን ህዝብ ሆነ በተለይም ደግሞ ኢትዮጵያዊነቱን የሚወደውን የአፋርን ህዝብ አይጨርስም፣ አያጠፋም። ወደፊትም ደግሞ በኢትዮጵያ ስልጣን ላይ ውስጥ ገብቶ ኢትዮጵያን አጠቃላይ አያፈርስም፣ የትግራይን ደግሞ አገርነት አያውጅም ብሎ ማሰብ ሞኝነት ወይም ደግሞ ፖለቲካ አለማወቅ ነው።
ዶክተር ሙሉጌታ፣ እንግዲህ በዚህ አሳሳቢ ወቅት አፋር ላይ ዳግም የተደረገው ወረራ ከአማራ ክልል ሙሉ ለሙሉ ያልወጣባቸው አካባቢዎች አሉ። በዋግ አካባቢ፣ በራያ አካባቢ እንዲሁም በወልቃይት አካባቢ አዳርቃይ የመሳሰሉ ቦታዎች ላይ ያልወጣባቸው ቦታዎች ትንኮሳ እያደረገ እንዳለ መንግስት ተገቢውን እውቅና ያለመስጠት፣ አፋር ክልል የነበረውንም በጥናት ላይ ተመስርቶ ክልሎች መከላከያ እርምጃ ይወስዳል በሚል፣ በሌላ በኩል ግን የአማራ ክልልን እንደ ትልቅ ስጋት የመቁጠር ነገር ጠቅላይ ሚኒስትሩን ጨምሮ የተሰበሰቡበት ብሔራዊ የጸጥታ ምክር ቤት የሚባለው ያንን ውሳኔ ማሳለፉን የደህንነት ኮሚሽነሩ አቶ ተመስገን ጥሩነህ የቀድሞ የአማራ ክልል ፕሬዚዳንት የተናገሩበት ሁኔታ አለና በዚህ ወቅት የአማራ ክልል ፋኖን ትጥቅ ለማስፈታት ኢመደበኛ አደረጃጀት ማለት ስም ማጥፋት አስቀድሞ ሲደረጉ የነበሩ ቅስቀሳዎችን አጠናክሮ መውጣቱ ምናልባት እየተሄደበት ላለው የውስጥ ለውስጥ ድርድር የተሳካ መንገድ ማምጣት ይቻላል ወይ?
በመጀመሪያ ደረጃ ይሄን ነገር በተለያየ ሁኔታ ማየት ይቻላል። በእውነቱ በጣም ለዶክተር አብይ መንግስትም ሆነ በአጠቃላይ በዛ ውስጥ ለሚሰሩ የብልጽግና ፓርቲ አባላቶች አሳፋሪ ነው ተብሎ የሚታየውና ወደፊትም ደግሞ በታሪክ ውስጥ ሊጠየቁበት የሚችለው እነሱን ረድቶ ከነሱ ጋር አብሮ ህይወቱን ሊሰጥ የሄደው በገዛ ገንዘቡ፣ by the way በገዛ ገንዘቡ ጠመንጃና ጥይት ገዝቶ፣ ከብቶቹን ሽጦ፣ ከልጆቹ አፍ ነጥቆ መሳሪያ ገዝቶ የወጣውን በፋኖ ስም ይሁን በሌላም በሚሊሻነትም ይሁን ተነስቶ ሊዋጋ የሄደና ህይወቱን የሰጠው ሰውነቱን ያጎሳቆለውን ክፍል አሁን መሳሪያን አውርድ፣ ያውም ጦርነቱ ባላለቀበት ሰዓት፣ አሁንም ቢሆን የአማራ አካባቢ የአፋር ቦታዎች በወያኔ ተይዘው ሴቶች rape እየተደረጉበት፣ እንዲሁም ደግሞ ምግብ በጉልበት አቅርብ እየተባለ የሚገረፍበት፣ የሚታረዝበት፣ የሚፈናቀልበት ሁኔታ እያለ የዶክተር አብይ መንግስት ግን የወያኔ ጦር በራሱ እንትን ተንቀሳቅሶ እስከ አፋርና እስከ አማራ ክልል ሲደርስ ምንም ነገር ጦርነቱ አልቋል ብሎ ጦርነቱን ትቶ ቦታዎችን ሲያስወርር እና ይሄን ክፍል ሳይዋጋ ኦነግ ሸኔ ደግሞ መኪና ይዞ፣ በጣም የሚያሳዝነውና የሚያሳፍረው እዚህ ላይ ግልጽ እንዲሆን የሚያስፈልገው ምንድን ነው? በዓለም ታሪክ ውስጥ የ guerrilla fighter መኪና ይዞ ዩኒፎርም ለብሶ ጫማው እንኳ ጭቃ ሳይነካ የሚዋጋ ክፍል ያየሁት እኔ ኦነግ ሸኔ ነው። ይህ ክፍል በየቦታው መኪና እየነዳና እየተዋጋ ባለበት ይህን መሳሪያ ሳያስወርድ፣ ለአካባቢ ነዋሪዎች ሰላም ሳይሰጥ፣ ነገር ግን ሰላማዊ የሆነውና ከሱ ጋር አብሮ ጎን ተሰልፎ ከመንግስት ጋር የሚዋጋውን ፋኖን መሳሪያ ላስወርድ ማለት ምን ማለት ነው? ይህ ማለት ምንድነው? የአማራን ህዝብ በኢትዮጵያ ደረጃ threaten አድርጎናል ማለት ነው። ይህን ደግሞ በእኔ የምመለከተው ምንድነው? የዶክተር አብይ መንግስት በእውነት ኢትዮጵያዊ ነው ወይ ነው ጥያቄው። ምክንያቱም የአማራን ህዝብና የአፋርን ህዝብ ማስጨረስና አንገት ማስደፋት እንትን የተደረገው ቀን ቀን ኢትዮጵያ የሚሆነው ክፍል ማታ ማታ ምንድን ነው የሚያስበው ነው። እና ይሄ አንዱ ነው። በሁለተኛ ደረጃ የአማራን ህዝብ መሳሪያ ማስፈታት፣ በተለይም ፋኖን መሳሪያ ማስፈታት የዶክተር አብይ መንግስት ምናልባት ወያኔዎቹ የጠየቁት በደብረ ጽዮን ቃል አቀባይነት የጠየቁትን የወልቃይትንና የራያን የሁመራ መሬቶች መልሶ ለመስጠት threaten የማያደርግ ወይም ደግሞ ሊዋጋው የማይችለውን ክፍል ከወዲሁ ለማመቻቸት ፈልጎ ነው ወይ ነው ጥያቄው። ስለዚህ ፋኖ መሳሪያውን እንዲያወርድ መጀመሪያ እየተደረገ ያለው ወያኔ መሳሪያውን ሳያወርድ፣ ኦነግ ሸኔ መሳሪያውን ሳያወርድ መንግስትን threaten እያደረጉ መንግስትን እንገለብጣለን ያሉ፣ ህዝብን እየፈጁ ያሉ፣ ህዝብን ቤት እያቃጠሉ ያሉ ክፍሎች ሳያወርዱ ነገር ግን መንግስትን ደግፎ የተዋጋውን ክፍል መሳሪያ እናስወርድ ማለት ነገ የወያኔን ቅድመ ሁኔታዎች መንግስት ለማሟላት ከወዲሁ እየተዘጋጀ ነው ማለት ነው። ስለዚህ የመንግስት ዋናው ዓላማው ስልጣኑን ማደራጀት፣ ስልጣኑን ማስቀጠል እንጂ ለህዝብ በተለይም ለአማራና ለአፋር ህዝብ ደንታ የለውም ማለት ነው። ደንታ የለውም ማለት ነው። ስለዚህ ነው ዛሬ ፋኖ መሳሪያውን ማውረድ አለበት የሚባለው። በዚህ አጋጣሚ ውስጥ በተለይም ለፋኖ እኔ ያለኝ መልእክት ምንድን ነው? አንደኛ መሳሪያውን የገዛው ራሱ ነው። በሁለተኛ ደረጃ ከወያኔ ጋር ነው እንጂ የተዋጋው አገሩን አልወጋም፣ ሴት አልደፈረም፣ የሰው ንብረት አልወረስም፣ ህዝብ አላፈናቀለም። ስለዚህ መሳሪያ የመያዝ መብት አለው። አሜሪካ ውስጥ መሳሪያቸውን አልሰጡም እንዴ? ጃፈርሰን መጀመሪያ ያለው ምንድን ነው? መንግስትን አትመን፣ መሳሪያህን ያዝ። የአሜሪካ ህዝብ መሳሪያህን ባወረድክ ሰዓት ነው የምትሸነፈው። ስለዚህ መንግስትን suspicious ሆነህ መጠበቅ አለብን ያለው። ስለዚህ በተለይም የአማራ ህዝብ መሳሪያውን ማውረድ የለበትም። መሳሪያውን ያወረደ ቀን ነው ሊሸነፍ የሚችለው። በአጠቃላይ እንደ ህዝብ የመኖር እንትኑን ህልውናውን ሊያሳጡት የሚችሉት። ስለዚህ መሳሪያውን ማውረድ የለበትም። የፈለጉትን ቢል የኢትዮጵያ መንግስት ቢል የኢትዮጵያ መንግስት መርጦታል። Of course መርጦ ሊሆን ይችላሉ። ነገር ግን የኢትዮጵያ መንግስት በአሁኑ ሰዓት እያደረገ ያለው እነ ስብሐት ነጋን በመፍታት ደረጃ አሁንም ደግሞ ግልጽ ያልሆነ indirect የሆነ negotiation በሚደረግበት ሰዓት የአማራ ህዝብ፣ የኢትዮጵያ ህዝብ መሳሪያውን መፍታት የለበትም። Otherwise መሳሪያውን ከፈታ እንደ ከብት ነው የሚታረደው፣ እንደ ከብት ነው የሚነዳው። ይሄ ደግሞ ተደርጓል። በወሎ ውስጥ እኮ በቀላሉ የወያኔ ጦር እስከ ደብረ ሲና ሊሄድበት የቻለው የትግራይ ህዝብ እኮ በጀግንነት ከወሎ ህዝብ በልጦ አይደለም። የትግራይ ህዝብ ከአፍንጫው ስለታጠቀና ታንክ ስለያዘ ነው። የወሎ ህዝብ ግን ምንም መሳሪያ አልነበረውም። አገር ሰላም ብሎ መንግስት ያድነኛል ብሎ በሰላም አርሶ የሚበላን ህዝብ እኮ ነው ያረዱት። ከእንግዲህ በኋላ መሳሪያውን መስጠት የለበትም unless and otherwise እንደገና መታረድ ካልፈለገ በስተቀር።
በሌላ በኩል እንግዲህ እንዲህ አይነት ድርጊቶች በማዕከላዊ መንግስት በኩል እየተፈጸሙ በአንድ በኩል አሸባሪ ድርጅቶች የታጠቁትን መሳሪያ ሳያወርዱ ወደ ድርድር፣ ወደ ሰላማዊ ብሔራዊ ምክክር በማምጣት የኢትዮጵያን ዘላቂ ችግር እንፈታለን ይባላል። በሌላ በኩል ስጋት ያለባቸው ዛሬም እየተወረሩ ያሉ፣ ዛሬም እየተገደለ ያለን ህዝብ ደግሞ መሳሪያ ለማስፈታትና በተለያዩ የፖለቲካ ውሳኔዎች አንዴ ሰራዊቱ ባለበት ቁም፣ አንዳንድ ጊዜ አቅጣጫ ይቀመጣል በሚል በተደጋጋሚ ጊዜ እንዲፈጅ በማድረግ ይሄ የሽብር ኃይል ተመቶ ውድቀት በደረሰበት ጊዜ እንኳን መልሶ እንዲያሰራራ እድል እየተሰጠው፣ በሌላ በኩል ያለው ህዝብ መንግስት ይጠብቀኛል ብሎ ለነገ ከነገ ወዲያ ይሄ መንግስት የሚያደርጋቸውን ነገሮች በህጋዊ አግባብ ሊመለከታቸው የሚችልባቸው እድሎች አሉ ወይ? ከዚህ በኋላ የአማራ ህዝብ ምንድን ነው ምርጫው?
በመጀመሪያ ደረጃ የዶክተር አብይ መንግስት በእውነት ከወያኔ ጋር እየተደራደረ፣ indirectly እየተደራደረ፣ እንደምንሰማው rumor እየተደራደረ ከሆነና በተለይም ደግሞ የደብረ ጽዮን ወጥቶ confirm ያደረገልን ነገር ቢኖር የዶክተር አብይ መንግስት ኢትዮጵያን ወደ civil war እየገፋት ነው። ወደ ሲሪያ፣ እንደ የመን፣ እንደ ሌሎቹም ሀገሮች ሊሆኑ ወደሚችልበት ሁኔታ እየሄደ ነው። ምክንያቱም የተገፋ ህዝብ፣ የተጨቆነ ህዝብ፣ የተሰቃየ ህዝብ፣ hope ተስፋ የሌለው ህዝብ ነገ ማመፁ አይቀርም። በወያኔም ላይ ይሁን በዶክተር አብይ መንግስትም ይሁን ማመፁ አይቀርም። ምክንያቱም የግፉ ጽዋ ሞልቶ እየተደፋ ነው። በተለይ በአማራ ህዝብና በአፋር ህዝብ እየተደፋ ነው። ትናንትና አሸባሪ የነበሩ፣ ትናንትና rape ያደረጉ፣ የሰው ብቻ ሳይሆን ከብቶችን ሁሉ የረሸኑ ክፍሎች ዛሬ አይዟችሁ ተብለው ልክ ላደረጉት መጥፎ ስራ ዋንጫ እየተሰጣቸው ነው፣ ድጋፍ እየተሰጣቸው ነው፣ reward እየተደረጉ እና በሰላም ተደራድረው እነ ደብረ ጽዮን ቤተ መንግስት ከገቡ የአማራ ህዝብ ምንድን ነው በመንግስት ላይ ያለው እምነት? ምንድን ነው ሊል የሚችለው? ትናንትና rape የተደረገችው የአፋር ሴት፣ ከቤቷ የተፈናቀለችውና ከብቶቿ ያለቀባት የአፋር ሴት፣ የአማራ ሴት ምንድን ብላ ነው በዶክተር አብይ ላይ እምነት ሊኖራት የሚችለው? ትናንትና ግራዚያኒ ስብሐት ነጋን ወይም ወልደ ስላሴ ነጋን የፈታ መንግስት በምኑ ነው ታማኝነት ሊኖረው የሚችለው? ስለዚህ በዚህ አይነት ሁኔታ አንደኛው ተጎድቶ አንደኛው በሰላም የሚኖርበት፣ አንዱ አሸንፎ ሌላው የሚሸነፍበት፣ የትግራይ ህዝብ እኮ 5% ነው። የአማራ ህዝብ እኮ ወደ 30% ነው። 5ቱ% 30ውን% ጨቁኖና ጨፍጭፎ በሰላም ኢትዮጵያ ትኖራለች ብሎ ማሰብ፣ የዶክተር አብይ መንግስት ይሄን የሚያስብ ከሆነ በእውነት የፖለቲካ መሀይምነት ነው፣ ድኩማንነት ነው። ስለዚህ ኢትዮጵያን ይሄ ለእኔ የማምነው ምንድን ነው፣ ኢትዮጵያን ወደ civil war እየገፉ ነው። በእርግጥ ብአዴኖች የአማራ አስተዳዳሪዎች ነን ባዮች፣ ከዛም በላይ ደግሞ አሁን በቅርብ ጊዜ የተፈጠሩ የፖለቲካ ድርጅቶች በአብዛኛው እየሰሩ ያሉት፣ ባጀታቸውን እያወጡት ያሉት አማራውን ህዝብ ማዳከም ነው። የአማራውን ህዝብ ከወያኔ በፊት ቀድመው መሳሪያውን እንዲያወርድ የጠየቁት ራሳቸው ናቸው እና ይህን እያደረጉ ባሉበት ሰዓት ብአዴንም ሆነ አማራ ብልጽግናም ሆነ ማዕከላዊ መንግስት ታማኝነት የለውም በህዝብ ዘንድ። ህዝብ ደግሞ ባላመነ ሰዓት፣ ህዝብ ለአንተ ተጠሪነቱን ካልሰጠህ then አይታዘዝህም ማለት ወይም ደግሞ ልታቀርብለት ያልከውን ህግ እና ስነ ስርዓት አይቀበልም ማለት ነው። ያን በማያደርግበት ሰዓት እንኳን ዶክተር አብይ ወደ 300 እና 400 ወይም 500 ሺህ ጦር ያለውና ወደ 2 እና 3 ሚሊዮን ጦር እንኳ ቢኖረው የአማራን ህዝብ ማቆም አይችልም። የአፋርን ህዝብ ማቆም አይችልም። የሶማሌን ህዝብ ማቆም አይችልም። ህዝብን ማቆም አትችልም። ማዕበል ነው፣ ይውጣሃል። ስለዚህ ማድረግ የሚገባው ምንድነው? አንደኛ ግልጽነት መኖር አለበት። በሁለተኛ ሊደራደር የሚችለው በምን አይነት ሁኔታዎች እንዳሉ ቅድመ ሁኔታዎች መቅረብ አለባቸው። የኢትዮጵያ ህዝብ በተለይም ደግሞ ጭፍጨፋው እየደረሰበትና በዚህ ላይ መሪ ተዋናያን የሆኑ የአፋርና የአማራ ህዝብ ይሄ ነገር መስማት አለበት። በዚህ ድርድር ውስጥ መግባት አለበት። Active participant መሆን አለበት። ያ ካልተደረገ ግን ዶክተር አብይ ምናልባት ንቀት ሊኖረው ይችላል፣ ምናልባት ላያምን ይችላል። ነገር ግን እኔ የምለው ምንድነው፣ ይህችን ሀገር ወደ civil war ነት እየገፋት ነው። ይሄ ወደ civil war ደግሞ ከሄደ ዋናው ተጠያቂው ብልጽግና የፖለቲካ ድርጅት ሲሆን ሌሎቹም ደግሞ በዛ አካባቢ ያሉ የፖለቲካ ድርጅቶችም ሆነ አብረው በዚህ elite ነን የሚሉ፣ ኢትዮጵያ ደረጃ የፖለቲካ እንትን ያገባኛል የሚሉ ሰዎች በሙሉ ተጠያቂዎች ናቸው። ምክንያቱም እንደዚህ ነው። ሌሎቹም ሀገሮች እነ ሲሪያ፣ እነ ኢራቅ፣ እነ የመን በሙሉ ወደ civil war ሊሄዱ የቻሉት ትንሾቹ በዳዮች አብዛኛው ደግሞ ተበዳይ በሆነበት ሰዓት no ብሎ ይነሳል። ህዝብ no ብሎ በተነሳ ሰዓት ልታቆመው አትችልም።
እና ይሄን ከወዲሁ የዶክተር አብይ መንግስት ቢያስብበትና አንድ ነገር መላ ቢፈጥርበት መልካም ነው እላለሁ።
እንግዲህ የፖለቲካ ውሳኔዎች በተለያየ ፍላጎትና ጥቅም እንደሚከበሩ ባለፈው ጊዜ እንግዲህ መከላከያ ሰራዊቱ ከትግራይ ከወጣ ጀምሮ በጠቅላይ ሚኒስትሩን ጨምሮ የተለያዩ ባለስልጣናት የሚሰጧቸው አስተያየቶች እና በተጨባጭ መሬት ላይ የታየው ዱቄት የተባለው ኃይል ታንክና መድፍ እየነዳ መጥቶ ምን ጉዳት እንዳደረሰ በግልጽ የሚታይ ነው። ዛሬም ለህዝብ ጥቅም እናስባለን፣ ኢትዮጵያ አንድ ሆና እንድትቀጥል መደረግ ያለበት ይሄ ድርድር ነው፣ ጉዳዩ በሀገር ሽምግልና መፈታት አለበት የሚል ሰፊ ቅስቀሳ በተለይ የጠቅላይ ሚኒስትሩ መግለጫዎች ተከትሎ አሁን በመንግስቱ መገናኛ ብዙሃን በተደጋጋሚ ይሄን የሚናገሩ ሰዎች ቀርበው እንዲናገሩ ከዚህ ቀደም የወጡ የጽህፈት ቤታቸው መመሪያ ተግባራዊ የሆነ ያለበት ሂደት አለ። አሁን ቀደም ሲል ጠቅሰውታል። የአማራ ብልጽግና የሚባለው የቀድሞ ብአዴን፣ አፋር አካባቢ እንደዚሁ ገዢው ፓርቲ አካባቢ ያሉ ሰዎችን በመጠቀም ህዝብን ዝም አሰኝተን የፖለቲካ ፍላጎታችንን እናሳካለን፣ ስልጣናችንን እናስጥላለን፣ እምቢ የምትሉ ከሆነ መከላከያን እናዘምትባችኋለን እየተባለ አሁን በአንድም ሆነ በሌላ መንገድ በብልጽግና ፓርቲ ወዶ ገቦችና ደጋፊዎች በማህበራዊ ሚዲያ በሀገር ውስጥም በውጭም ያሉ እየተናገሩ ያለበት ሂደት አለና ይሄ መንገድ ያዋጣሉ? ይሄ የእብሪት መንገድ ህዝብን ንቆ የህዝብን ጥቅም ወደ ጎን አድርጎ የሚካሄድበት የክህደት መንገድ ያዋጣል ወይ?
በመጀመሪያ ደረጃ የዶክተር አብይ መንግስት ወይም የብልጽግና ፓርቲ ከኢህአዴግ የፖለቲካ ድርጅት የተለየ አይደለም። By the way ዶክተር አብይም እየተጠቀመ ያለው መለስ የጻፈው የፖለቲካ ማኒፌስቶ ነው። ምክንያቱም ከዛ ውጭ አይደለም። እነመለስ ሲፈልጉ አሻንጉሊት የፖለቲካ ድርጅት ይፈጥራሉ። ከዛ በኋላ የፖለቲካ ድርጅቱ ከፍ እያለ በሚመጣበት ጊዜ ያፈርሱታል፣ ወይም ደግሞ ጥርስ የሌለው የፖለቲካ ድርጅት ይመሰርታሉ። አሁንም ኢትዮጵያ ውስጥ የምናያቸው እንደዚህ አይነት ሁኔታዎች ናቸው። ስለዚህ ከዛም አልፎ ደግሞ ህዝብ ሊያምጻል ብሎ በሚያስቡበት ጊዜ መሳሪያ ይዞ ህዝቡን ማስፈራራት፣ ለህዝብ እኛ እናቅልሃለን፣ እኛ የምትፈልገውን ነገር እናደርግልህ፣ እኛ ነን ወሳኞቹ የሚል አይነት ሁኔታ አለ። በመሳሪያ የማስፈራራት ሁኔታዎች አሉ። እና ግን ዞር ብለው ወያኔ የሄደበትን መንገድ ቢያዩትና ወያኔ መጨረሻ ላይ የት እንደደረሰ ቢመለከቱ ከወያኔ ስህተት መማር ይችሉ ነበር። ህዝቡን ማስፈራራት አይቻልም። ህዝቡን መሳሪያ ይዘን ሰራዊት አዝምተን እንጨርሳለን ሊሉ አይችሉም። ጎንደር ውስጥ ሞክረዋል እኮ። ጎንደር ውስጥ የተነሳው ማዕበል፣ በነ ኮሎኔል ደመቀ የተነሳው ማዕበል፣ ከዛ ቄሮ ሌሎቹም ክፍሎች ተነስተው እኮ ነው መሳሪያ የያዘውን martial law አውጆ ህዝቦችን እጨርሳለሁ ብሎ የተነሳውን ክፍል ፈንቅሎ መጨረሻ ላይ ከስልጣን ውጭ ያደረገው። ከዛ በኋላ ግን ምንድነው የኢትዮጵያ ህዝብ ትግል መጨረሻ ግቡን አልመታም። ግቡን ሊመታበት ያልቻለው ምንድነው? ኢህአዴግ የነበረው ክፍል ተመልሶ ብልጽግና ነው የሆነው። ብልጽግና ሆኖ መጣ። ከዛም በኋላ የሆነ radical ለውጥ አላመጣም። Constitution ኑም ለመቀየር ፍላጎት የለውም። ክልል የሚባለውን ክፍል መቀየር እንትን የለውም። አሁንም ቢሆን ያለው ሁኔታዎች በሙሉ በ ethnic based የሆነ political organization አሰራሩ፣ አስተዳደሩ ሁሉ ያ ነው። በዛ አይነት ሁኔታ እነመለስ የጻፉትን ማኒፌስቶ አሁንም የተከተሉት። ምናልባት ልዩነት ሊኖር የሚችለው ዶክተር አብይ ኢትዮጵያ ማለቱ ነው። የመለስ መንግስት ኢትዮጵያ የሚባለውን ስም ለመጥራት ፍላጎት አለመኖሩ ነው። ከዛ ውጭ ግን ያሉት አሰራሮችና ሁኔታዎች በሙሉ አጠቃላይ መለስ ሲሰራቸው የነበሩትን ዶክተር አብይም እየደገማቸው ነው ያለው። የህዝብን ማዳመጥ አለበት። ከህዝብ ጀርባ መደራደር አይችልም። ህዝብን በመሳሪያ ማስፈራራት አትችልም። ያን ማድረግ ቢቻል ኑሮማ እነመለስ እድሜ ልካቸውን ያሰቡትን 100 ዓመት መግዛት ይችሉ ነበር። ስለዚህ ያን ካላደረጉ የአብይን መንግስት የጊዜ ጉዳይ ነው እንጂ ህዝብ ተነስቶበት አምጾበት መጨረሻ ላይ ከስልጣን ተዋርዶ ሊወርድ ይችላል። ስለዚህ ከወዲሁ ይህ ነገር ሳይመጣ፣ ኢትዮጵያን ለማፍረስ ድርድር ውስጥ ሳይደርስ ከወዲሁ አስቦበት ኢትዮጵያን ወደሚያድኑበት ይህን የ terrorist የሆነ የፖለቲካ ድርጅት ቅድሚያ መሳሪያውን አውርዶ ህዝብን ይቅርታ ጠይቆ ድርድሩን መደረግ አለበት ከትግራይ ህዝብ እንጂ ከወያኔ ጋር መሆን የለበትም። Terrorist political organization ነው ተብሎ በስም ብቻ ሳይሆን በተግባሩም የተፈረጀ ስለሆነ ከዚህ ጋር የሚደረገው ድርድር የኢትዮጵያን stability compromise የሚያደርግ ነው። ኢትዮጵያን ወደ civil war አንድ ሁለት step ወደፊት የሚያደርግ ነው። በህዝብ ላይ በተለይም የአማራውንና የአፋሩን ህዝብ 30 ዓመት ወደ ኋላ ተመልሷልና ምንም ሊያደርገን አይችልም የሚል ንቀት ካለ ያ ንቀት መጨረሻ ላይ ጉድ ሊሰራ ይችላል። እነ ሳዳም ሁሴንን እንደዚህ አይነት ሁኔታዎች ናቸው ጉድ የሰራቸው። ህዝብን መናቅና ህዝብን አለመፍራት ዋጋ ያስከፍላል። ስለዚህ የአማራን ህዝብም ሆነ የአፋርን ህዝብ ያልወከለ፣ ያላማከለ፣ interest ኡን ያልጠበቀ ድርድር ከተደረገ መጨረሻ ዋጋ ያስከፍላል።
ዶክተር ሙሉጌታ፣ እንደው እንደ ማጠቃለያ አንዳንድ ወገኖች በየዋህነትም አንዳንዶች ደግሞ የገዢውን ፓርቲ ተልዕኮ ለማሳካት የአገሪቱ የመጨረሻ ምሽግ መከላከያ ነው፣ መከላከያ አሁን ያለበት ቁመና፣ መከላከያ ያደረጋቸው አስተዋጽኦች ተገቢ ነው፣ ኃላፊነቱን አለበት። ነገር ግን አሁን አገሪቱ ባላት የፖለቲካ አመለካከት እንዲህ አይነት ከህዝብ በተቃራኒ የሚሰለፍ የፖለቲካ ኃይል ባለበት ሁኔታ ውስጥ መከላከያን አምኖ ሁሉም መሳሪያውን ማስረከብ አለበት፣ በአገሪቱ አንድ ጦር ብቻ ነው መኖር ያለበት በሚል በተለይ አማራ ክልል ላይ ያነጣጠረው ቅስቀሳና ዘለፋ ወቀሳ አለ። በሌላ በኩል ኦነግ ሸኔና ህወሓት ግን መሳሪያ አውርድ ብሎ ደግሞ እየጠየቀ አይደለም። እንዲህ ልክ በአንድ በኩል ለመንግስት ለሀገር ሰላም እናስባለን በሚል በቀጥታ የአማራ ክልል ትጥቅ እንዲፈታ የመቀስቀስ ነገር፣ መከላከያን በአማራ ላይ እናዘምታለን እምቢ የምትሉ ከሆነ የሚል የትም የማይደርስ ፉከራዎች አልፎ አልፎ የሚሰሙበት ሂደት አለና መንግስት የዜጎችን ሰላምና ደህንነት የማስጠበቅ ሙሉ አቅምና ደረጃ ላይ ይገኛሉ? አሁን ባለው ሁኔታ ውስጥ ህዝብ መንግስትን ማመን የሚችልበት ደረጃ አለ?
ጥሩ ጥያቄ ነው። በመጀመሪያ ደረጃ መንግስት ህዝብን ጠበቀ አልጠበቀ የሚባለው ሁለተኛ ጥያቄ ነው። በመጀመሪያ ደረጃ ህዝብ መሳሪያውን የሚታጠቀው ሌላውን ሂዶ ለመውጋት አይደለም። ራሱን ቤተሰቡን ለመጠበቅ፣ ራሱን ለመከላከል ነው። ሰፈሩን ለመከላከል ነው። አካባቢውን ለመከላከል ነው። ቀየውን ለመከላከል ነው። የአማራ ህዝብ መሳሪያ አሁን አይደለም መታጠቅ የጀመረው፣ ቆይቷል መሳሪያ የታጠቀው። ግን በማንም ቦታ ወጥቶ የአማራ ህዝብ ትግራይ ሂዶ አልወረረም፣ ወይም ደግሞ ወለጋ ሂዶ ወይም አርሲ ሂዶ አልወረረም፣ ወይም ሌላ አካባቢ ሂዶ አድርጎት አያውቅም። ግን አካባቢው ላይ በሚመጣበት ጊዜ ይከላከላል እና ይህን ደግሞ አሳይተዋል። ቀደም ብዬ ባለፈው interview ም ተናግሬያለሁ። በወሎ ህዝብና በጎንደር አካባቢ በተለይም በአድርቃይ አካባቢ የመከላከል ሁኔታዎቹ የተለያዩበት ምክንያት አንደኛው መሳሪያ ስለታጠቀ ሌላው መሳሪያ ስላልታጠቀ ነው። የወሎ ህዝብ ከጎንደር ህዝብ ወይም ከትግራይ ህዝብ ያነሰ ጀግንነት ስለሌለው አይደለም፣ መሳሪያ ስላልታጠቀ ነው። ስለዚህ መሳሪያውን የሚይዘው ለመከላከል እንጂ ለማጥቃት አይደለም። አንድ ህዝብ ራሱን ለመከላከል መሳሪያ መታጠቅ መብቱ ነው። አንደኛ ይሄ ነው ዋናው እንትን። የዶክተር አብይ ደጋፊዎችም ሆነ ተቃዋሚዎች መሳሪያ ያውርድ የሚለው የህዝብን መብት መጋፋት ነው። ህዝብ ራሱን ለመከላከል መሳሪያ የመታጠቅ መብት አለው። ከዚህ በፊትም መሳሪያ ታጥቆ ነበረ። በደርግም ጊዜ መሳሪያ ነበረው። በኃይለ ስላሴ ጊዜ መሳሪያ ነበረው። በአብይ መንግስት መሳሪያ የሚያወርድበት ምንም ምክንያት የለውም። በሁለተኛ ደረጃ ግን በአሁኑ ሰዓት የአማራ ህዝብና የአፋር ህዝብ ከወያኔ threat አልወጣም። ወያኔና የአፋርን ህዝብ ሆነ የአማራን ህዝብ እየወረረ ያለበት፣ እየጨፈጨፈ ያለበት፣ እንዲያውም መንግስት በማዘናጋት፣ ህዝቡን በማዘናጋትና ጦርነቱ ግሎ ወያኔ እየተሸነፈ እየሸሸ ባለበት ጊዜ ጦርነቱን አቁሞ እንደገና የአማራ ህዝብና የአፋር ህዝብ እንዲወረር ነው ያደረገው መንግስት። በዚህ አይነት ሁኔታ ላይ የአማራ ህዝብና የአፋር ህዝብ ይህን አይነት መንግስት አምኖ መሳሪያውን ማውረድ የለበትም። ስለዚህ እነ ወራሪው ክፍል እያለ የአማራ ህዝብ መሳሪያውን ማውረድ የለበትም። በመጀመሪያ ደረጃ መብቱ ነው መሳሪያውን የመታጠቅ። በሁለተኛ ደረጃ ደግሞ ያለው ከፍተኛ የሆነ threat የትግራይ ወራሪ ክፍል እያለ መሳሪያውን ማውረድ የለበትም። በሶስተኛ ደረጃ ግን የጠየቀው ጥያቄ መንግስት በእውነት የህዝቦችን ደህንነት እየጠበቀ ነው የሚለው በእውነቱ በኢትዮጵያ መንግስት ደረጃ አጠያያቂ ነው። በአሁኑ ሰዓት መንግስት የህዝብ ደህንነት እየጠበቀ አይደለም። ከትግራይ ተነስቶ እስከ ደብረ ሲና ድረስ እስከሚደርስና ወደ 2 ሚሊዮን ህዝብ ሲያፈናቅል፣ ወደ almost 300 ቢሊዮን የኢትዮጵያ ብር የሚያወጣ resources ሲያጠፋ፣ ህዝቦችን አንገት ሲያስደፋ፣ rape ሲያደርግ፣ ሰዎችን ሲገድል፣ ቀሳውስትን ሳይቀር ሲገድልና ቤተክርስቲያኖችን ሳይቀር ሲዘርፍ፣ መስጊዶችን ሲዘርፍ፣ ሸሆችን ሲገድል፣ ይህን ሁሉ ሲያደርግ የኢትዮጵያ መንግስት የት ነው የነበረው? መጨረሻ ላይ ደብረ ሲና ሲደርስ ከሆነ እንደገና ጦርነቱ የተነሳውና all of a sudden ጠቅላይ ሚኒስትሩ ጦርነት ውስጥ በገቡበት ጊዜ ጦርነቱ አለቀ ተባለ። ጦርነትን የምናውቅ ሰዎች በአንድ ጊዜ አንድ ጠቅላይ ሚኒስትር ጦርነቱ ስለገባ ጦርነቱ ተቀለበሰ ብለህ ብትነግረኝ ላምንህ አልችልም። ምክንያቱም ሲሸሽ የነበረ ጦር ወዲያውኑ ተመልሶ ሊያሸንፍ አይችልም። እንደገና ደግሞ አሸነፈና የወያኔ ጦር እየሸሸ ነው ደግሞ በተባለበት ሰዓት ደግሞ ጦርነቱ ቆመ። ጦርነቱ ቆመ። ለቀው የነበሩ ቦታዎች እንደገና አሁን ተያዙ። ወያኔ እንደገና አሁን ደግሞ ህዝብ እየጨፈጨፈ ነው ያለበት። በዚህ ሰዓት ወያኔንና ኦነግ ሸኔን መሳሪያ አላስወርድም ያለ ወይም መሳሪያ እንዲያወርዱ ያልጠየቀ መንግስት ግን ሰላማዊ ሰዎችን፣ በገዛ ገንዘባቸው ከብታቸውን ሽጠው ሰፈራቸውን የሚጠብቁ፣ መሳሪያ ገዝተው ሰፈራቸውን የሚጠብቁ፣ መንግስት ደግሞ ከአንዴ አንዴ ብቻ አይደለም 6 ጊዜ አዋጅ አውጆ ኑ ተዋጉ፣ አገራችሁን ጠብቁ፣ አገራችሁን አድኑ ተብለው እነዚህ ሰዎች የመንግስትን አዋጅ ሰምተው ከብቶቻቸውን ሽጠው ቤተሰቦቻቸውን ልጆቻቸውን ስመው ወጥተው የተዋጉ ሰዎች፣ የቆሰሉ፣ አካለ ስንኩላን የሆኑ ሰዎችን መሳሪያ እነሱን ነው ቀድሞ ሊያስወርድ ያለው። የኢትዮጵያ መንግስት በእውነት ለህዝብ የሚያስብ ከሆነ መጀመሪያ ሂዶ ወያኔንና ኦነግ ሸኔን ዛሬ መኪና እየያዙ በየቦታው የሚቧርቁትን፣ ታንክ ይዘው የሚሸልሉትን፣ ህዝብ የሚያሰቃዩ፣ ሰላማዊ ሰውን የሚያፈናቅሉትን፣ የሚያስርቡትን እነሱን መሳሪያ ያስወረድ። ከዛ በኋላ እንደገና መደራደር ይችላል ከሌላው ህዝብ ጋር መሳሪያ ያስፈልጋል አያስፈልግም የሚለው። ነገር ግን የኢትዮጵያ ህዝብ መብቱ ነው። የአማራ እንትን ብቻ አይደለም፣ የአፋር ህዝብ ብቻ አይደለም። ማንኛውም ኢትዮጵያ መሳሪያ የመያዝ መብት አለው ራሱን እስከ መከላከል ደረጃ እስከሆነ ድረስ። መንግስትን አላጠቃም ወይም ደግሞ ሰላማዊ ሰዎችን አልገደለም፣ ሰዎችን አላሰደደም። ስለዚህ መንግስት መሳሪያውን እያዞረ ያለው በ wrong side ነው፣ በተሳሳተ መንገድ ላይ ነው፣ በተሳሳቱ ክፍሎች ላይ ነው፣ በወያኔና በኦነግ ሸኔ ላይ አይደለም። ከዛ ውጭ ግን ጦር ሰደን መሳሪያችሁን እናስወርዳለን የሚለው ማስፈራራት ለጎንደር ህዝብ አይሰራም፣ ለጎጃም ህዝብ አይሰራም፣ ለወሎ ህዝብ አይሰራም፣ ለአፋር ህዝብ አይሰራም። ምክንያቱም ሞክረውት ነበር፣ ወያኔዎቹ ሞክረውታል። በምንም ተአምር አልሰራላቸው። መቃብራቸውን ነው የቆፈሩት። አሁንም ደግሞ የዶክተር አብይ መንግስት መቃብሩን አንድ ብሎ ለመቆፈር ካልሆነ በስተቀር በምንም ተአምር ማንኛውንም ሰው ያለ ፍላጎቱ መሳሪያውን ሊያስወርድ አይችልም። ራሱ መሳሪያውን ሽጦ ሌላ ነገር መግዛት ከፈለገ ይሄ የአርሶ አደሩ የግለሰቡ መብት ነው። መንግስት ግን ይሄን አደርጋለሁ፣ በተለይም አሁን በዚህ በጦርነት ጊዜና ጦርነቱን በአማረ ሁኔታ ያልቋጨ መንግስት መሳሪያ ለማስወረድ የሞራል ልዕልና የለውም። ይሄን ለመጠየቅ ከፍተኛ የሆነ የሞራል መላሸቅ ነው ብዬ ነው የማስበው። ስለዚህ መንግስት ይሄን መጠየቅ የለበትም። በመጀመሪያ ደረጃ የህዝብን ደህንነት ለማስጠበቅ ወያኔንና ኦነግ ሸኔን ያጥፋ። በዚህ ላይ ግን አንድ መልእክት ማስተላለፍ የምፈልገው የአፋርም ህዝብ ሆነ ሰላማዊ ሰው የአማራም ህዝብ መሳሪያ ያለው መሳሪያውን ማውረድ የለበትም። Not ፋኖ ይሄ organized የሆነው ክፍል ብቻ አይደለም። ማንኛውም ግለሰብ መሳሪያ ካለውና ቤተሰቡን የሚጠብቅበት ሁኔታ ካለ መሳሪያውን ማውረድ የለበትም። At least ሚስቱ፣ ልጆቹ rape ከመደረጋቸው በፊት ገሎ መሞት ይችላል። መሳሪያ ካለው ቤተሰቡን መከላከል ይችላል። ከውርደት መዳን ይችላል። እንዴ ልጆች እኮ rape ሲደረጉ፣ ሚስት እኮ rape ስትደረግ እኮ ባለቤቷ በፍጥኝ ታስሮ እንዲያይ ተደርጎ ነው እኮ ሚስቱ rape ተደርጋ ከብቶቹ ተረሽነው ቤቱ ተቃጥሎ ተዋርዶ የሞተው። ይህን አይነት ውርደት እንደገና የአማራ ህዝብ ወይም ደግሞ የአፋር ህዝብ መቀበል የለበትም። በመቃብሩ ላይ መሆን አለበት። ስለዚህ የዶክተር አብይን መንግስት እምቢ ማለት አለበት።
ዶክተር ሙሉጌታ ለነበረን ቆይታ ከልብ አመሰግናለሁ። ወደፊትም እንግዲህ በሌሎች ወቅታዊ ጉዳዮች ላይ እናጋራለን። ለነበረን ጊዜ ከልብ አመሰግናለሁ። በድጋሚ መልካም ጊዜ ይሁንልዎ።
እኔም አመሰግናለሁ ሀብታሙ ለሰጠኝ opportunity።
እግዚአብሔር ይስጥልኝ። መልካም ጊዜ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።